أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ውሱ ጥያቄ ነበረኝ።
እሺ።
አተራዊ ማለት ነው። ኢሻን ከሰገድን በኋላ ሁለት ሁለት አድርገን ነው መስገድ ያለብን። ኢሻን አራት ረካ ከሰገድን በኋላ ሁለት ሁለት አድርገን ነው መስገድ ያለብን።
አይሰማም። Earphone ያደረገ ሰው ካለ አውጡት እስኪ።
Earphone አላደረኩም።
በጁምዓ ቀን የሞተ ሰው የጀነት ነው ይላሉ ይላል comment ኡ ላይ። እንደዛ አይደለም የሚለው። من مات في ليلة الجمعة وقاه الله من فتنة القبر የሚል ሐዲስ አለ። ሐዲሱ ሰሒሕ ነው። የጁምዓ ቀን ወይንም የጁምዓ ሌሊት የሞተን ሰው አላህ ከቀብር ቅጣት ይጠብቀዋል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ያ ግን በመስፈርት ነው። ያ ሰውዬ በተውሂድ ላይ ቀጥ ብሎ የሞተ ሰው መሆን አለበት። ምንም አይነት ሽርክ ምናምን ላይ ያልተዘፈቀ፣ ቀጥ ያለ በተውሂድ ላይ አላህ ስብሐነሁ ወተዓላን በብቸኝነት በመገዛት ላይ የእርሱን ሕግ ጋር ጠብቆ ለሞተ ሰው። እሺ፣ ምንድን ነው ያልሽው?
እሺ፣ አተራዊ ማለት ነው። ኢሻ አራት ረካ ከሰገድን በኋላ ሁለት ሁለት ረካ አድርገን መስገድ ያለብን ነው ወይስ አራት አራት ነው የምንሰግደው?
ላ፣ ሁለት ሁለት።
Okay። እና ደግሞ ጥያቄ፣ ከፋራ አለብኝ እና ከፋራ ሳላወጣ ረመዳንን ጀመርኩት ማለት ነው እና መጾም አልችልም። በሩዝ ማውጣት እችላለሁ? በአንዴ ነው መክፈል ያለብኝ ማውጣት ያለብኝ?
መጾም አትችይም?
አልችልም። አንደኛ ስራ የበዛብኝ ብቻ አልችልም።
እንደዛ ብሎ ነገር የለም። ህመም ከሆነ ሊሻልሽ የማይችል የህመም አይነት ካለብሽ የዛኔ ነው በሚበላ ነገር የምታወጪው። ስራ ይበዛብኛል ብሎ የአላህን ህግ እንትን ማለት አይቻልም። ሁሉም ስራ አለበት እዚህ ምድር ላይ ሁሉም ሰው። እሺ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላህ።
ጥያቄ ነው ማለት ነው። ሀገር እያለሁኝ ጥንቆላ ቤት እሄድ ነበር ሳላቅ። እዚህ ሀገር ከመጣሁኝ ሶላትን መስገድ ያስኩኝ፣ ሀራምም እንዲሆነ ሁሉንም አወቅኩኝ እና ከፋራ አለብኝ እንዴ? ሸሃዳስ መያዝ አለብኝ እንዴ ትላለኝ።
ሻሃዳ መያዝ አይጠበቅባትም። ወደ ጠንቋይ ቤት የሄደ ሰው ተውበት ማድረግ ነው የሚጠበቅበት። ወደ አላህ ስብሐነ ወተዓላ ይመለስ። ከዚያ ከሰራው ኃጢአት አላህን ምህረት ይማጸን። ዳግም ወደዚህ አይነት ቦታ ላለመሄድ ይወስን። ወደ አላህ ተውበት ያድርግ። ሁሴን የልደት ኬክ በላሁ። ታዲያ እኔ ምን ላድርግ? ይጣፍጣላ። ከበላህ በኋላ ነው የምትጠይቀው። ሳትበላ በፊት ነው መጠየቅ ያለብህ። የሰሃቦችን ስርዓት ልንገራቸው። ወላሂ የሰሃቦች ስርዓት፣ ከዕለታት አንድ ቀን አንድ ሰሃባ አንዲት ሰራተኛ ሴት ነበረችው፣ አገልጋይ ሴት ነበረችው እና አንዱ ሰሃባ ፍየል፣ በግ ምናምን እንስሳቶችን ትጠብቅለታለች። ከዚያም የሆነች ፍየል ልክ እየጠበቀቻት እያለች ያቺ ፍየሏ ትታመምና ታርዳታለች። ያቺ ሴት ማለት ነው። አርዳ ስጋውን ለባለቤቱ ለዚያ ለሰሃባ ታመጣለታለች። ከዚያ ያ ሰሃባ ወዲያው አልበላም። የሚገርማችሁ ነቢያችን ሰለላሁ ዐለይሂ ወሰለምን ሳልጠይቅ አልበላም አለ። በልቶ አይደለም የጠየቀው። አሁን አንተ በልተህ መጥተህ ኬክ ምናምን በላሁኝ ብለህ መጥተህ ትጠይቃለህ። ላ ያ ጀማዓ፣ ሳይበላ ሄዶ ጠየቀ። አንዲት ሴት ነበረች እና እንዲህ አርዳ መጣችው ምናምን ብሎ ሲጠይቅ ነቢያችን ሰለላሁ ዐለይሂ ወሰለም ኩልሁ አሉት፣ ብላው አሉት። ከዚያ በኋላ በላ። እንዲሁም በሌላ ጊዜ ሰሃቦች ወደሆነ ቦታ በአጋጣሚ እየሄዱ ሳሉ አንዲት መንደር ላይ በጣም ይራባሉ። እዚያች መንደር ላይ ሲደርሱ ወደሆነ ጉዞ እየሄዱ እያሉ በጣም ይራቡና የዚያችን ከተማ ሰዎች ባካችሁ የሚበላ ካላችሁ አብሉን ይሏቸዋል። አናበላም አሏቸው። ከዚያም በኋላ እየሄድ እያለ የዚያች የመንደሪቱ የከተማይቱ አስተዳደር ነገር ይታመማል። ታውቃላችሁ፣ በጣም ይታመምና መድኃኒት ሁሉ ቢደረግለት አልሻለው አለ። ከዚያም በኋላ እነዚያ ሰዎች ምን ብለው አሰቡ? እስኪ እነዚያን ሰሃቦች በዚህ ቅድም ምግብ የጠየቁንን መድኃኒት ሊኖራቸው ይችላል እና እስኪ እንጠይቃቸው፣ ለመሪያችን እንትን ቢያገኙልን ፈውስ ቢያገኙልን ብለው አሰቡና ሂደው ይጠይቋቸዋል።
ከዚያም በኋላ ሄዱና እባካችሁ መሪያችንን አሞብን ነበር፣ ከእናንተ ጋር መድኃኒት ካለ ልትሰጡን ትችላላችሁ አሏቸው። ከዚያ በኋላ ሶሐቦች ቁርአን እንቀራላችኋለን አሏቸው። ነገር ግን ከዚያ በኋላ የምታበሉን ከሆነ ነው አሏቸው። እዚህ ቦታ ላይ ለቁርአን ለምግቡ ብሎ አይደለም ይሄንን መስፈርት ያስቀመጡት። ልብ በሉ፣ ግልጽ ነው አይደለም? በጣም ስለተራቡ ነው። እዚያ ቦታ ላይ ምንም አማራጭ የላቸውም። አማራጭ ካጣህ አይደለም ይሄንን ሌላም ነገር ሁሉ ልትበላ ትችላለህ። እና እሺ እናበላችኋለን፣ እንሰጣችኋለን አሏቸው። ከዚያም በኋላ ሰሃቦች ሄዱና ለዚያ ለታመመው መሪያቸው ቀሩላቸው። ያ የቀሩለት መሪ ካፊር ነበር፣ ሙስሊም አልነበረም። ልብ በሉ፣ ገብታችኋል አይደለ? በዚህ አጋጣሚ የምነግራችሁ የሌላ እምነት ተከታዮች ቁርአን ቅሩልን ብለው ከመጡ ታመው መቅራት እንደሚቻል ከዚህ ከሐዲስ ማስረጃ መያዝ ትችላላችሁ። ከዚያ በኋላ ሂደው ቀሩለት፣ እንዳ በዚያው መመሪያ ይሆናቸዋል። ቀሩለትና ወዲያው ፈውስ አገኘ፣ ተሻለው ያ ሰውዬ። ከዚያም የሆነ ስጦታ ነገር ሰጧቸው፣ የሚበላ ነገር ማለት ነው። ከዚያም እነዚህ ሰሃቦች ወዲያው አልበሉም። አያቸው አይደለ? ቀጥታ ሄዱና ነቢያችን ሰለላሁ ዐለይሂ ወሰለምን ሳናስፈቅድ አንበላም፣ ሳንጠይቃቸው ስለ ሁክሙ ስለ ብይኑ አንበላም አሉ። ወዲያው ሄዱና ነቢያችን ሰለላሁ ዐለይሂ ወሰለምን ተረኩላቸው። ወደ ሆነ ቦታ እየሄድን ሳለን የከተማይቱ መሪ ታሞ ከዚያም በኋላ እንዲህ እንዲህ ብለው ነገሯቸው። ከዚያም ይሄን እንብላ ወይ ብለው ጠየቋቸው። ነቢያችን ሰለላሁ ዐለይሂ ወሰለም ብሉት አሏቸው። ገብቷቸዋል አይደለ? ብሉት ብለው ነገሯቸው። እና ምን ልልሆን ፈልጌ ነው ወንድሜ፣ አንድ ነገር አብዛኛው ሰው የሆነን ስራ ከሰራ ከወደቀበት በኋላ ነው መጥቶ እንደገና ይሄ ነገር ይቻላል አይቻልም ብሎ የሚጠይቁት። ይሄ አይደለም ነበር የሰሃቦች ስርዓት። ያን ነገር ሳይፈጽሙ በፊት መጀመሪያ ሸሪዓዊ ብይኑን ሳናውቅ በፊት አንገባበትም ይሄን ስራ ብለው ጠይቀው ነው ከዚያ በኋላ እንትን የሚሉት። በዚሁ ልንገርህ፣ በዚሁ ምንድን ነው የልደት ኬክ ነው ያልከው መብላት አይቻልም። ልደትን ማክበር አይቻልም። ልደትን አስመልክቶ የተሰሩ ኬኮችን ምንም አይነትን ነገር መብላትም አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም የራሳቸውን ልደት አላከበሩም። ሰሓቦችም የራሳቸውን ልደት አላከበሩም። እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም ልጆችን ወልደው ነበር። የአንዳቸውንም ልጅ እንኳን ልደት አላከበሩም። ሰሓቦችም ልጆችን ወልደው ነበር። የአንድም ሰሓባ እንኳን ለልጁ ልደት ያከበረ አታገኙም። ቁርአንም ሐዲስም ላይ ልደትን አክብሩ የሚል አታገኙም። ስለዚህ የኢስላም መገለጫ አይደለም። ወይ ግልጽ ነው አይደለም? ልደትን አስመልክቶ የተሰሩ ኬክንም ሆነ ምንም አይነትን ነገር መብላት አይቻልም። ለልደት አክባሪዎችም ስጦታ ወስዳቸው መስጠት አይቻልም በፍጹም። ምክንያቱም በኃጢአት ላይ ከመተባበር ይመደባልና። ይሄ አምላክ አላህ ስብሐነሁ ወተዓላ ሱረቱል ማኢዳ ላይ ምን አለ? ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። በመልካም ተግባር ላይ እና አላህን በመፍራት ላይ ተጋገዙ አለ። በኃጢአት ላይ እና አላህን በማመፅ ላይ አትተጋገዙ አለ፣ አትተባበሩ። እሺ እቺ ሴትዮ ከትላንትና ጀምሮ አስገባኝ ያለች ማለት እሺ።
እና ወንድሜ እና ከባለፈው እንትን ያለ ነው ማለት ነው። የሆነ ጥያቄ ስለ ውርዲያ ነው ማለት ነው። አስወርዳት ጓደኛዬ እሷ ያው አስወርዳት ሳይሆን ወዳን ያስወረደችው ባልተቤቷም እሷም ሆነው እና ወንጀለኞቹ ሁለታቸውም ናቸው ወላድኛቸው ናቸው 60 ቀን የሚጾሙት ወይንም ደግሞ 60 ምስኪን የሚያበሉት የሚለውን ጠይቂልኝ ብላ ነው።
ሁለቱም ወንጀለኛ ናቸው ይህም በመስራታቸው።
ያኔ እሷ ተገዳ ነው።
ስለዚህ
እሷ ያው ተገዳ ነው። እሷ አስገደዳት አልችልም ብሎ እሷም ደግሞ በሰዓቱ በጣም ጭንቅ ቦታ ሰዓት ላይ ነበረ። ጤና የላትም ነበር፣ ስራ የላትም ነበረ። የምታደርገው ሲጠፋት ነው ያስወረደችው ማለት ነው እንጂ አትፈልግም።
ልጁ የምን ያክል ጊዜ ነው?
እሱ የ3 ወር ነው።
የሰው ቅርጽ እንትን ብሏል አይደለም?
አዎ ብላለች አለው
2 ወር በተከታታይ መጾም አለባቸው።
ሁለታቸውም።
ላ እሷ ነች አስገድዷት ነው ምናምን የሚል ሂሳብ የለም።
እሷ
ላ ያ ጀማ አስገድዷት ነው የሚል ሂሳብ የለም። በዚህ ነገር ላይ አይደለም። ያስወረደ ሰው ራሱ ይህንን ነገር እሷ አስወርዶ በነበር እርጉዝ አይደለም እሱ ነበር የሚቀጣ። እሷ ስለሆነች እሷ
ያኔ አስገድዷት ቢሆንም እሷ እስከሆነ ድረስ እሷ ናት።
በዚህ ነገር ላይ ያስወረደው አካል ነው የሚቀጣው። ማስወረድ አይቻልም። ሩህ ከተዘራበት በኋላ ሰው እንደገደለች ነው የሚቆጠረው። ይሄ እሱ ጋር አልተስማማንም እና ምናምን ብሎ ማስወር እሷ ነች የምትቀጣው። በዚህ ነገር ላይ እሺ ልትለው አይገባም። ፈጽሞ እሺ እንዳትሉት። ነፍስ ከተዘራበት በኋላ አስወርጅ ምናምን የሚል ሂሳብ የለም። ይሄ ሰውን መግደል ነው። ግልጽ ነው አይደል? አምላክ አላህ ስብሐነ ወተዓላ ማስወረድ ብሎ አይደለም የገለጸው። የሚገርማችሁ ሁለት ቦታ ስለ ማስወረድ ተናግሯል። ነገር ግን ማስወረድ ብሎ አይደለም የተናገረው፣ ሰውን መግደል ብሎ ነው የተናገረው። ነፍስ ከተዘራበት በኋላ በተለይ ከ3 ወር እና ከዚያ በላይ ከሆነ ህይወትን እንዳጠፋችሁ ያክል አስቡት። በህይወት ያለን ሰው እንደገደላችሁ ያክል ነው ከአላህ ዘንድ። ምን አለ ቁርአን ላይ? قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا وبالوالدين إحسانا ولا تقتلوا أولادكم አለ። ልጆቻችሁንም አትግደሉ አለ። አታስወርዱ አይደለም ያለው። ገብታችሁ ያለ አይደለ? ስለዚህ በጣም ከባድ ወንጀል ነው ይሄ። ይሄንን የሰራ ሰው 2 ወር በተከታታይ መጾም አለባት። ይህን ካልቻለች ደግሞ 60 ድሃዎችን ማብላት አለባት። እሺ።
መርሀባ፣ ጀዛከላህ ኸይር።
እና ተውበት ታድርግ፣ አላህ ስብሐነ ወተዓላን ምህረት ትማጸን፣ እንዲሁም ዳግም ወደ እንዲህ አይነት ኃጢአት ላለመመለስ ትወስን። ሰውየውም ይህንን ነገር በመገፋፋቱ ተውበት ያድርግ፣ ንገሩት።
ኢንሻአላህ ወንድሜ፣ ጀዛከላህ ኸይር።
እሺ። አስገባኝ እያለች 60 ጊዜ የምትጽፈዋ ልጅ ማለት ነው። ሶስት ሰው አለ እዚህ አረለ ከሶስት ሰው በላይ እኮ አያስገባም። ዘመታገስ okay يلا።
አሰላሙ አለይኩም።
አለይኩም ሰላም ወረሕመቱላህ።
እና ሁለተኛ ጥያቄ ማለት ነው፣ አላህ ይርሐማቸው አባቴ ሞተዋል። ሲሞቱ በህልሜ ያየሁኝ፣ በህልሜ ሳይ ወዲያውን ስደውል እናቴ አባቴ አገናኝ ስላት አረ አባት paralyze ነው፣ አፋቸው paralyze ሆኗል፣ ማናገር አይችሉም አለችኝ። ይህን ያለችኝ በምክንያት ደግሞ ሰው ሀገር ሳውዲን ዱባይ ነበር የምሰራው። ከዛ ስላት ለምን አልነግርኝ ምናምን ስላት ደህና ናቸው paralyze ም ስለሆኑ ነው ስላት፣ ከዛ ሰው ሁላ አንቺ ለምን ልጅሽን አባትሽ ልጅሽን እርም በላሻት እርም በላሻት ይሏታል፣ ለምን አልነግሪያትም ምናምን ስባል አሁን እናቴ አለመንገሯ ሀራም ይሆንባታል አይሆንባትም?
ይሄ ህልም ነው ሁሉም።
ወላሂ በትክክል ነው። ስደውል ግን ሲሄድ ግን ሞተዋል።
የህልም ነገር ይዛችሁ በህይወት ያሉ ሰዎች ላይ ለምን ይሄን አላደረክም፣ ለምን ይሄን አላደረግሽም፣ በህልሜ እንትና እንዲህ ብሎኛልና ተብሎ እንትን አይባልም። እሺ፣ አህካም አያዝም በዚህ ላይ ጅማ። ይሄ በህልም ላይ የሚከሰቱ ነገራቶች ይሄ እንትና እንዲህ በልልኝ ብሎኛል እንትን ብሎኛልና ምናምን ላ ምንም ነገር አይ አሁን ይሄንን ቁም ነገር ይዛችሁ ይሄን ለምን አልነገርክም አልከኝ እንትን አልከኝ ምናምን ብላችሁ ቤተሰብ ጋር እንትን እንዳትሉት። ኸላስ ዱዓ አድርጉለት። እሱን የሚጠቅመው ይሄ ነው። አሁን እስትግፋር ማድረግ ለእርሱ ሰደቃ፣ እሺ፣ እንጂ ስለነገርክለት አሁን እዚያ እሱ ምንም እንትን የሚለው ነገር ዱዓ፣ ሰደቃ፣ እስትግፋር አድርጉለት። ቀብር ውስጥ የሚጠቅመው እሱ ነው። ከቀብር ቅጣት አላህ እንዲጠብቀው ዱዓ አድርጉለት።
ሁለተኛ ጥያቄ ዱባይ በሚሰራ እየሰራሁ እንዳለ ብር ጠፍቷታል ሴትዮዋ ማለት ነው። እኔ አልሰረኩም፣ ገባህ? አንሰርኩም ከወሰድሽ በፖሊስ አሻራ ምናምን አስነሸኝና ያንቺን ሀቅ ከወሰድኩኝ አላህ ስብሐነ ወተዓላ በዱንያ ላይ ቀብሬን ያቃጥለው ብዬ ዱዓ አረኩኝ፣ ነገርኳት ለእሷ። ይሄስ እንዴት ይታያል?
እውነተኛ ከሆንሽ እንዲህ አይነት እንትን አያስፈልገውም። አይ ወላሂ አላደረኩም ማለት በቂ ነው። ይሄን አላህ ቀብሬን ያቃጥለው እንትን ይበለው ይቀላል ነገር እኮ አይደለም። እውነተኛም ብትሆኝ በጉዳዩ ላይ ወላሂ ብለሽ ከማልሽ በቂ ነው። ይህን ነው ኢስላም ያስተማረው። من كان حالفا فليحلف بالله አሉ ነቢያቸው ሰለላሁ ዐለይሂ ወሰለም። መማል የፈለገ በሆነ ጉዳይ ላይ ወላሂ ብቻ ብሎ ይማላሉ። ከዚያ ውጭ ቀብሬን ያቃጥለው ጀሀነም ያድርገኝ እንትን ያድርገኝ እኔ እንዲህ ካላደረግኩኝ እኔ ካፊር ነኝ የሚል ብዙ ሰው አለ። ይሄ ሁሉ በመሀላ ላይ ድንበር ማለፍ ይባላል። ይሄ እሺ።
እና እስቲ እንትን ከፋራ ምናምን የለብኝም እንደዚህ አቃጥሎ በማለት?
እውነተኛ እስከሆንሽ ድረስ።